መሰረታዊ የኮምፒውተር ስልጠና ክፍል 1። ኮምፒውተር ልንገዛ ስንፈልግ ምን አይነት ኮምፒውተር እንደምንገዛ ግራ ለምንጋባ ሰዎች ሁሉ ወይም ደግሞ ኮምፒውተር ስንጠቀም slow እየሆነ የሚያስቸግረን ለምን እንደሆነ በዚህ ቪዲዮ በደንብ እናያለን። ከዛም ባለፈ desktop ኮምፒውተር ምንድን ነው? ላፕቶፕ ምንድን ነው? የትኛው ይሻላል? ምን ምን አይነት type ኦች ናቸው ያሉት? Gaming፣ workstation እና personal። ይሄ ዋናው አብዛኞቹ ኮምፒውተሮች በእነዚህ grouping ኦች ውስጥ ያልፋሉ። ከዛ እኛ ያለን ኮምፒውተር ምን አይነት ነው? Gaming ነው? Workstation ነው? Personal ኮምፒውተር ነው? Actually እኛ ያለን ኮምፒውተር ለእኛ ለምንሰራው ስራ ይጠቅመናል ወይ? ምናልባትም ለሌላ ስራ ተብሎ የተሰራ ኮምፒውተር ሊሆን ይችላል እየተጠቀምንበት ያለ ነው እና actually እንደዛ ነው ወይ? Slow እየሆነ እያስቸገረን ያለው ለእኛ ስራ ታስቦ የተሰራ ስላልሆነ ነው ወይ የሚሉትን ነገሮች እናያለን። ኮምፒውተር hardware እና software part አለው። Hardware ኡ ምንድን ነው፣ ሶፍትዌሩ ምንድን ነው የሚሉት እናያለን። Power on off ስናደርግ ደግሞ ኮምፒውተርን የተለያዩ አይነት ኦፕሽኖች አሉ። Shutdown የሚባል አለ፣ sleep፣ hibernate የሚባሉ ኦፕሽኖች አሉ። እነዚህ ኦፕሽኖች አንዳንዶቹ ባትሪያችንን የሚጎዱ፣ አንዳንዶቹ ደግሞ የሚጠቅሙን ናቸው። Properly ካወቅንባቸው ምን አይነት ጊዜዎች ነው የምንጠቀመው፣ የትኛውን ብንጠቀም የትኛው ምን ጉዳት አለው የሚሉትን ነገሮች እናያለን። በመጨረሻ ደግሞ አንዳንድ basic terminologies የሚባሉ አሉ። ኮምፒውተር ስንጠቀም ፋይል ማለት ምን ማለት ነው? Folder ማለት፣ sub folder ምንድን ነው? Icons፣ desktop፣ documents፣ pictures የሚሉትን እንዲህ ዋና ዋና ነገሮች by whatever means ኮምፒውተር ስንጠቀም በደንብ ማወቅ ያለብን፣ just መጀመሪያ ለማወቅ ያሉብን ነገሮች ናቸው። እነሱን discuss እናደርጋለን። Input device የሚባሉት ያው ወደ ኮምፒውተራችን ፋይል የምናስገባበት በአንድም በሌላም መልኩ በመጻፍ ሊሆን ይችላል፣ click በማድረግ ሊሆን ይችላል። የተለያዩ አይነት device ኦች አሉ። ስለ እነሱም roughly አንዳንድ ነገሮች share እንደራረጋለን። ባጭሩ ስለ ኮምፒውተር የተወሰነ definition ኑን አየት አድርጎ ለማየት ለማለፍ ያክል ኮምፒውተር is an electronic የሆነ device ነው። Obviously የተለያዩ calculation ኦችን ለመስራት፣ የተለያዩ መረጃዎችን ለማስቀመጥ፣ document ኦችን ለመጻፍ፣ ፋይሎችን even manage ለማድረግ፣ አስተካክሎ ለማስቀመጥ እና የተለያዩ ፕሮግራሞችን execute ወይም run ለማድረግ እንጠቀመዋለን ኮምፒውተርን። ኮምፒውተር ብዙ አይነት type ኦች አሉ። በዋነኝነት እኛ የምንጠቀመው፣ expect የምናደርገው፣ እንድናውቅም expect የምናደርገው desktop ኮምፒውተሮች አሉ፣ ላፕቶፕ ኮምፒውተሮች አሉ፣ ታብሌት እና ስልክ አለ። ይሄ ሁሉም በኮምፒውተር ነው የሚጠቃለሉት። Desktop ኮምፒውተሮች monitor ኣቸውና processor ኣቸው የተለያየ ሊሆን ይችላል። ይሄ processor unit ኡ ወይም ደግሞ monitor እና processor unit ኡ አንድ ላይ included የሆነ ሊሆን ይችላል። እዚህ ጋር እንደምታዩት ማለት ነው። እዚህ ውስጥ processor ኡ አለ። ያ ማለት እንደዚህ አይነት ሌላ processor unit የለውም። እዚሁ ጋር አብሮ include የሆነ ነው። እንደዚህ አይነት ሊኖሩ ይችላል። Or else ልክ እዚህ ጋር እንደምታዩት ላፕቶፕ አለ። ይሄኛው desktop part ነው። ይሄኛው ደግሞ notebook እና ስልክ ነው ያለው። እንደዚህ አይነት ነው fully include ያደረገው ሙሉ የኮምፒውተር set እኛ expect የምናደርጋቸውን ነው የምላችሁ። ሌሎች የኮምፒውተር type ኦች አሉ። እነሱን እየቀጠልን እናወራቸዋለን። Yes, there are other types of computers። ይሄ ላፕቶፕ እና desktop ብለን ከከፈልነው ሌላ ሌሎችም የኮምፒውተር አይነቶች ተብለው የሚገለጹ አሉ። Gaming፣ workstation፣ personal የሚባሉት ናቸው። Gaming ኮምፒውተሮች በላፕቶፕም በ desktop ም አሉ። ሌላኛው grouping ደግሞ workstation የሚባሉ ላፕቶፕ እና desktop ኦች አሉ። እነዚህ ሁለቶችም ይሄኛው Dell Precision 7960 የሚባል workstation ነው። ይሄኛው ደግሞ ሌላ workstation laptop ነው። Same thing ወደ እነዚህ በዚህ አይነት form ም አሉ። Workstation ማለት ትልቅ ትንሽ እያሉ ይቀጥላሉ በእርግጥ እና ደግሞ በእንደዚህ አይነት form በተለያየ አይነት size ይገኛሉ workstation ኮምፒውተሮች። Same thing gaming ም actually። The question is that gaming laptop እና desktop ኦች አሉ። Workstation laptop እና desktop ኦች አሉ። ምንድን ነው የሚለያያቸው? ምንድን ነው አንድ የሚያደርጋቸው የሚለውን ስናይ workstation ለ professional workload፣ ለምሳሌ ለኢንጂነሮች፣ መሀንዲሶች ዲዛይን የሚሰሩባቸው፣ graphics፣ videography አካባቢ ያሉ ሰዎች ለ video editing፣ ለ graphics design የሚጠቀሙባቸው ኮምፒውተሮች workstation ኮምፒውተሮች ናቸው። Gaming ኮምፒውተር እየተጠቀሙ ሊሆን ይችላል። Personal ኮምፒውተር እየተጠቀሙ ሊሆን ይችላል። ነገር ግን ለእንደዚ አይነት ስራዎች ታስበው የሚሰሩት workstation ላፕቶፖች ናቸው። ከዛ በተቃራኒ gaming ኦችን ደግሞ ስናይ ለ gaming፣ ለ streaming፣ general performance፣ ለአጭር ጊዜ ነገር ግን fast የሆነ አገልግሎት ስንፈልግ ነው gaming ኮምፒውተሮች የምንጠቀመው። Workstation ኮምፒውተሮች focus ተደርገው የሚሰሩት stable የሆነ accurate የሆኑ ስራዎችን ለረጅም ሰዓት crash ሳያደርጉ፣ ሳይሞቁ ረጅም ሰዓት service እንዲሰጡም ታስበው የሚሰሩ ኮምፒውተሮች ናቸው workstation ኖች። Continuous የሆነ load operation፣ high load operation sustain አድርገው operate እንዲያደርጉ ታስበው የሚሰሩ ናቸው። Reliability እና uptime ኣቸው ታስቦ ነው የሚሰራው። ለረጅም ሰዓት reliable የሆነ፣ ያ ማለት crash ሳያደርጉ፣ ፕሮግራሙን መሀል ላይ ሳያቋርጡብን ለረጅም ሰዓት እንዲሰሩ ታስበው የሚሰሩ ኮምፒውተሮች ናቸው workstation። Gaming ደግሞ አብዛኛውን ጊዜ high frame rate እንዲኖራቸው ታስቦ፣ fast response እንዲኖራቸው፣ ነገር ግን ለአጭር ጊዜ operate እንዲያደርጉ ታስበው የሚሰሩ ኮምፒውተሮች ናቸው። ረጅም ሰዓት ከተጠቀምንባቸው gaming ኮምፒውተሮች ይሞቃሉ፣ ከዛም ባለፈ crash ያደርጋሉ። በተለይ እንደዚህ process የሆነ continuous የሆነ load operation፣ አሁን ለምሳሌ እንደ ቪዲዮ edit አድርገን render ብንለው በ gaming ኮምፒውተር crash ያደርጋል። አብዛኛውን ጊዜ gaming ኮምፒውተር ስንጠቀም እሱን crashing የሚያጋጥመን ለዛ ነው። ታስበውበት የተሰሩት ስራ አይደለም video editing። ከዛ ባለፈ motherboard ኡ ተቃጠለ፣ graphics card ኡ ተበላሸ ምናምን የሚባለው ብዙ ጊዜ that is why the reason ለአጭር ጊዜ የሆነ game ኦች እንድንጫወትበት ነው እንጂ ረጅም ሰዓት እንደዚህ አይነት ስራዎችን እንድንሰራ ታስበው እየተሰሩ አይደሉም። Anyone confused here? የተወሰነ ግልጽ ለማድረግ ልሞክር። Workstation ኮምፒውተሮች serious ለሆነ ስራ ታስበው ነው የሚሰሩት። Gaming ደግሞ ታስበው የሚሰሩት ለ fun ና ለ gaming ነው። Gaming ኮምፒውተሮች workstation strong at design፣ editing፣ data processing ላይ አሪፍ ናቸው። ነገር ግን gaming ኮምፒውተሮች ደግሞ strong የሚሆኑት የሆነን ቪዲዮ display ለማድረግ፣ የሆነ gaming related ነገሮችን በግራፊክስ እና effect ላይ display ለማድረግ፣ just ለ display purpose ነው አብዛኞቹ። ወይም ደግሞ ለአጭር ጊዜ game related የሆኑ ነገሮችን ቢሆን ለአጭር ጊዜ operate እንዲያደርጉ ታስበው ነው የሚሰሩት። Workstation exciting አይደለም። ቅድም ፎቶዎች እንዳየናቸው decoration ምናምን ብዙ የለውም workstation ኮምፒውተር፣ ነገር ግን በጣም smart ነው። Gaming ኦች ደግሞ በጣም decoration ይበዛባቸዋል፣ ግን they are not serious። Workstation ኮምፒውተር ረጅም የሆነ processing የሚበዛባቸውን challenging ስራዎች ለመስራት አስተማማኝ ነው። Do you have any more question? በእነዚህ ጉዳዮች ከሰዎች ጋር ሳወራ ብዙ ግራ መጋባት ስለማይ ነው እየደጋገምኩ ሌላ example የምሰጥ። አሁንም አንድ example ልስጣችሁ። ከስራ ቦታችሁ ወይም ከመኖሪያ ቦታችሁ ወጣ ብላችሁ relax ማድረግ ከፈለጋችሁ sports car ይዛችሁ ትወጣላችሁ። ነገር ግን የሆነ እቃ መጫን ብትፈልጉ፣ የሆነ intensive የሆነ ስራ መስራት ብትፈልጉ ደግሞ you will get a truck። አሁን እዚህ ጋር ምን መሰላችሁ ልዩነቱ? በ sports car፣ sport car ኦች ያው decored ናቸው፣ ለመዝናኛ ምናምን ታስበው ነው የሚሰሩት። ፍጥነታቸው የሚገርም ነው። ነገር ግን እቃ ብትጭኑባቸው you'll not make fun of it። እንደገና ደግሞ ትልልቅ እቃዎችን ረጅም ሰዓት ይዘውላችሁ የሚሄዱ መኪኖች አይደሉም። በ truck ም ቢሆን መዝናናት ትችላላችሁ። Truck ኣችሁን እየነዳችሁ መዝናናት ትችላላችሁ። ግን አሁንም ይህንን enjoy አታደርጉትም እና ሁሉም ለየራሳቸው የታሰቡበት ስራ አላቸው። ስለ gaming እና workstation ኮምፒውተሮች ከዚህ በላይ ካወራው እናንተ ራሱ የምትጠሉኝ ይመስለኛል። ስለዚህ ወደ ቀጣይ topic እንሂድ። Let me surprise you, there are other types of computers። ሌሎችም ኮምፒውተሮች አሉ። Okay, let me show you። እንደዚህ አይነት ኮምፒውተሮች አይታችሁ የምታውቁ ይመስለኛል። በተለይ ወደ ኢንዱስትሪ አካባቢ የምትሄዱ ሰዎች፣ ፊልም ላይም ቢሆን እንደዚህ አይነት የ military ጋር እንደዚህ አይነት ኮምፒውተሮች አይታችሁ የምታውቁ ይመስለኛል። ምን መሰላችሁ? ላፕቶፕ፣ ብዙ አይነት ላፕቶፖች አሉ። በእርግጠኝነት ብዙዎቻችሁ ሰምታችሁ የምታውቁ፣ እኛ ሀገር ብዙ የላፕቶፕ ሱቆች የምትሰሟቸው Ultrabook፣ Chromebook እና ዮጋ የሚባሉ ላፕቶፖች almost ያላችሁ። ዮጋ ማለት 360 ዲግሪ back and forth የሚገለባበጡ፣ touch የሆኑ ምናምን እንደዛ አይነት ላፕቶፖች ናቸው። Anyways, business laptop፣ student laptop፣ ultrabook፣ 2 in 1፣ multimedia laptop፣ rugged፣ Chromebook የሚባሉ ላፕቶፖች አሉ። በዋጋ ደረጃም ይለያያሉ፣ በአሰራራቸውም ይለያያሉ። ታስበው የሚሰሩበት ሁኔታ እንደዚህ እንደዚህ አይነት purpose እንዲሰሩ ነው ተብሎ የሚታሰቡበት ሁኔታም ይለያያል። Power የሚፈልጉ ስራዎች፣ analysis የሚፈልጉ ስራዎች ለምንሰራ ሰዎች፣ መሀንዲሶች፣ አርኪቴክቶች፣ የ health professionals፣ ከዛ ባለፈ ደግሞ videographers ለእናንተ recommend የሚደረገው workstation ኮምፒውተር ነው። ነገር ግን game ለመጫወት expect የምትፈልጉ ከሆነ ደግሞ gaming laptop ትገዛላችሁ። Something light and portable፣ fast የሆነ ኮምፒውተር፣ fast የሆነ speed ትፈልጋላችሁ። ነገር ግን የምትጠቀሟቸው ሶፍትዌሮች ደግሞ ቀለል ቀለል ያለው ከሆኑ ultrabook ኮምፒውተሮች ትገዛላችሁ። Ultrabook ኮምፒውተሮች ማለት ነው። Let me give you one example። Fashion model ሆኖ ማራቶን የሚሮጡ አትሌቶች ታውቃላችሁ? Just እነሱን አስቧቸው። በቃ ultrabook ኮምፒውተር ስታስቡ በጣም አሪፍ ላፕቶፖች ናቸው፣ ቀላል ናቸው፣ slim ናቸው፣ ግን fast ናቸው። እንደዛ ስላችሁ ግን እንደ workstation ኖች እንደ ምናምን አይደሉም። ያው በጀትም ናቸው፣ ዋጋቸው አነስ ያለ ነው። ነገር ግን they're good። Ordinary የሆነ normal የ office work፣ Microsoft Office፣ reading፣ ቪዲዮ ምናምን ለማየት ግን any personal laptop መግዛት ትችላላችሁ። Personal laptop ከ ultrabook የለየሁት ultrabook ኮምፒውተሮች ብዙ ጊዜ በ personal ውስጥ ነው የሚካተቱት። Core i3፣ i5 አይነት ላፕቶፖች እንደዛም ሆኖ even graphics card የሌላቸው ቢሆኑም ችግር የለውም። እነሱን ገዝታችሁ መጠቀም ትችላላችሁ። ከዛ ባለፈ ግን tough የሆነ environment፣ ሙቀት፣ ቅዝቃዜ ያለበት፣ አቧራ የሚበዛበት አይነት ቦታ ለሚሰሩ ሰዎች ደግሞ rugged የሚባሉ የ embedded industrialized ኮምፒውተሮች ናቸው። እነሱ ይጠቀማሉ። ይሄ industrialized ኮምፒውተሮች ያልኳችሁን a little bit share ላድርጋችሁ፣ የተወሰነ just brief ይዛችሁ እንድትሄዱ ብቻ ነው። የተለያዩ የሙቀትና የቅዝቃዜ አይነት environment ኦችን፣ የአቧራ environment ኦች ተቋቁመው የሚሰሩ ኮምፒውተር part ኦች ናቸው። እነዚህ day to day የምንጠቀማቸው ኮምፒውተሮች አይደሉም። Military ላይ፣ በ transportation እና processing አይነት ነገሮች ላይ ዋና control system ሆኖ የሚያገለግሉ ኮምፒውተሮች ናቸው። ከዛ ባለፈ medical equipment ኦች ላይ፣ aerospace እና ሳተላይቶች ላይ፣ security camera ላይ፣ military defense፣ transportation ላይ behind the machines ያለው control system ኣቸው እነዚህ rugged embedded industrialized ኮምፒውተሮች ናቸው። ለምሳሌ ATM ብናይ ATM yes ከነዚህ industrialized grade mini PC ዎች የሚመደብ ነው። Banking software run ያደርጋል። ኔትወርክ በጣም fast የሆነ network communication support ያደርጋል። Reliable uptime ወይም 24/7፣ 24 ሰዓት 7 ቀን ሳይቋረጥ እንዲሰራ ታስቦ የሚሰራው ኮምፒውተር ነው። አቧራ፣ ሙቀት እንዲሁም physical ያው ማለት ሰው ተንኮል ተንኮል ብሎት ሊሰብር ቢሞክር እንደዛ ነገር እነሱን protect እንዲያደርግ ታስቦ የሚሰሩ የኮምፒውተር part ኦች ናቸው፣ የኮምፒውተር አይነቶች ናቸው። It's part of computer። እዚህ ጋር anyone confused? የ industrialized PC ባልኳችሁ ላይ ማለት ነው። አንድ personalized የሆነ example share ላድርጋችሁ። ይህንን መሀንዲስ ታውቁታላችሁ አይደል? ይሄ ዝናብም ፀሐይም ሲሆን ሌትም ቀንም ብሎ site ሆኖ መረጃዎችን ወደ office የሚልከውን ይህን መሀንዲስ ታውቁታላችሁ። ከዛ ደግሞ ይሄ ፈታ ዘና እያለ ቢሮ ስራውን የሚሰራ ይሄ fresh ሰራተኛ ታዩታላችሁ አይደል? Okay፣ እነዚህ እጆቻችን ላይ ይዘናቸው የምንንቀሳቀሳቸው ኮምፒውተሮች ናቸው። This one is ይህን example የሰጠኋችሁ ደግሞ it is for the industrialized one. You got me, right? I hope so። ወደ desktop እና ላፕቶፕ ስመጣላችሁ ደግሞ okay፣ desktop ኮምፒውተሮች አሉ፣ ላፕቶፕ ኮምፒውተሮች አሉ። የትኛውን እንምረጥ፣ ምንድነው ልዩነታቸው የሚለውን share ላድርጋችሁ። Desktop fixed ነው ወይም semi fixed ነው። 3D የሆኑ render ኦችን ለመስራት፣ ከ CAD እና ከ related የሆኑ videography ስራዎችን ለመስራት፣ የተለያዩ scientific computation ስራዎችን ለመስራት is better desktop መጠቀም የተሻለ ነው። ላፕቶፖች ደግሞ ጥሩነታቸው ምንድን ነው? ተንቀሳቅሶ ለመስራት ስለሚያመቹ portability ያቸው ወይም ደግሞ በሚፈለግበት ቦታ መስራታቸው ለዛ ላፕቶፖች ተመራጭ ይሆናሉ። በስራ በኩል ግን desktop ኦች more powerful ናቸው። ምክንያቱም የተሻለ የመቀዝቀዝ አቅም አላቸው ከ size ኣቸውም አንጻር። ከዛ ባለፈ ደግሞ CPU ን GPU ኣቸው ወይም ደግሞ central processing unit የሚባለው እና የ graphics render ኡ በ desktop ላይ ሲሆን የተሻለ ነው ከላፕቶፕ ይልቅ። Laptop size ኡ ስለሚያንስ ነው። Laptop size ኡም ትንሽ ስለሆነ የፍጥነቱ ከ desktop ጋር አይወዳደርም። ከዛ ባለፈ desktop ኦች RAM ኡን፣ storage ኡን፣ GPU ን መቀየር ይቻላል። በላፕቶፕ ግን እሱን flexibility ማግኘት አንችልም። አስቸጋሪ ነው spare part መቀየር። Desktop ኦች ላይ ትልልቅ monitor ኦችን adapt ማድረግ ይቻላል። ትልልቅ screen ኦችን መጠቀም ይቻላል። ላፕቶፕ ላይ ግን ከ13 እስከ 17 ኢንች ያሉትን ብቻ ነው የምንጠቀመው።
Desktop ኦች በዋጋ ደረጃ ርካሽ ናቸው። ከዛ ባለፈ ደግሞ ቢበላሹ ለመጠገን ቀላል ናቸው። ላፕቶፖች ግን አንደኛ ውድ ናቸው፣ ሁለተኛ ደግሞ ለመጠገን ለማስተካከል አስቸጋሪ ናቸው። So desktop ኦችን office ላይ እንጠቀማቸዋለን። ስቱዲዮዎች ላይ፣ የተለያዩ multitasking ለሚፈለግባቸው ስራዎች ላይ desktop ኦችን እንጠቀማለን። While ላፕቶፖች ደግሞ remote ለሆኑ ስራዎች፣ ከቢሮ ሩቅ ተንቀሳቅሰን ለምንሰራቸው ስራዎች፣ ለስብሰባ፣ ለእንደዛ እንደዛ አይነት ነገሮች ላፕቶፖችን እንጠቀማለን። Any confused የሆነ ሰው አለ ወይ? አንድ personalized የሆነ example ልስጣችሁ። ይህን kitchen እዩት። ሙሉ የ kitchen እቃዎች የተሟሉለት ነው። ይችን ደግሞ ለሆነ ለመዝናናት ሊሆን ይችላል፣ or የሆነ የ field ስራ ለዛ purpose ሊሆን ይችላል። ይዘናት የሄድናትን ይችን food truck ማየት ትችላላችሁ። አሁን እዚች የምግብ የምንሰራባት መኪና ውስጥ ያሉትን እቃዎች እስክንጨርስ ድረስ ነው በጣም የተወሰኑ specific ነገሮችን ነው ለመስራት የምንችለው። እዚህ kitchen ውስጥ ግን የምንፈልገው መስራት እንችላለን። ይሄ desktop ኣችን ነው። ይሄ ላፕቶፓችን ነው። ከዚህ በላይ ላብራራ ብሞክር ቂም እንዳትቋጥሩ። ወደ ቀጣይ topic። ኮምፒውተር ሁለት part አለው፣ ሶፍትዌር እና hardware part። Software part ኡ የመጀመሪያው operating system ኡ ነው። Windows፣ Mac፣ Linux የምንለው፣ Linux Computer Geeks ነው፣ ተውት። በተለይ Windows ነው በብዛት የምንጠቀመው። Windows ማለት Windows 7፣ Windows XP፣ Windows 11 የምንላቸው ማለት ነው። ከዛ ባለፈ ከ operating system ውጭ የመጀመሪያው operating system ነው የሚጫነው ኮምፒውተሮች ላይ። ከዛ ባለፈ application software ኦች አሉ። Microsoft Office፣ PDF reader፣ audio እና ቪዲዮ የምናጫውትባቸው ሶፍትዌሮች እነሱ application software ኦች ነው የሚባሉት። ወደ hardware part ኡ ስንሄድ ደግሞ የምንነካው የምንዳስሳቸው የኮምፒውተር አካላት ናቸው። የመጀመሪያው monitor ወይም display ዩ ነው። ከዛ keyboard አለ የምንጽፍበት፣ mouse mouse ነው እና CPU፣ printer፣ እነዚህ የኮምፒውተሩ hardware part ናቸው ወይም የሚታዩት የሚነኩት። ወደ monitor ብንሄድ የተወሰኑትን spare part ኦች እንድናይ ነው። Monitor እንግዲህ የተለያየ አይነት size ያላቸው፣ የተለያየ አይነት style ያላቸው monitor ኦች አሉ። ወደ ጎን የሚሰፉ አሉ፣ እንደዚህ square የሆኑ አሉ፣ እንደገና curved የሚሆኑ አሉ። የተለያየ አይነት size አላቸው። ከዛ ባለፈ HD፣ Full HD፣ 2K፣ 4K፣ 6K ድረስ አለ ዛሬ ላይ። ይሄ Full HD፣ 2K፣ 4K እያለ የሚሄደው የ screen ኑ ትልቅነት አይደለም። Yes፣ የ screen ኑ ትልቅነት ያው 17 ኢንች፣ 19፣ 21 ኢንች እያለ ይቀጥላል። 24፣ 32 እያለ ይቀጥላል። ነገር ግን ይሄ Full HD፣ 2K፣ 4K የሚለው ግን የምስሉ ጥራት ነው። በአጭር አማርኛ number of pixels ማለት ፎቶ ወይም ቪዲዮ በምን ያህል ጥራት ማሳየት ይችላል የሚለውን ነው የሚያሳየው ይሄ 2K 4K የሚለው። So videography አካባቢ ላለ ሰው፣ cinematography ላለ ሰው፣ ለአርክቴክት እንደዚህ አይነት ስራዎች የሚሰራ ሰው፣ በተለይ ከትክክለኛ image render እንዲደረግ expect ለሚያደርግ ሰው recent የሆነውን version ገዝቶ ቢጠቀም is good። በመቀጠል ወደ keyboard ስንሄድ ደግሞ ያው ይችኛዋ ድሮ በእኛ ዘመን በጥንት ዘመን የነበረች type የምናደርግባት ነበረች። ከዛ ይችኛዋ ተሻሽላ ደግሞ ዘመናዊ ሆና እንደዚህ አይነት keyboard ኦች ተፈለሰፉ። በመቀጠል እንደዚህ አይነት slim keyboard ኦች መጡ ማለት ነው። አሁን እነዚህ አይነት የ Macintosh ኮምፒውተሮች ላይ የምናውቃት ይቺ slim keyboard አለች። Same thing laptop ላይ ደግሞ እንደዚህ አይነት slim keyboard አሉ። እነዚህ mechanical keyboard ነው የሚባሉት፣ ትልልቅ ስለሆኑ ነው። በጣም modern የሆኑ የተለያዩ አይነት keyboard ኦች አሉ። Wireless አሉ፣ ያለ ገመድ በ wireless ብቻ connect የሚሆኑ። እንደገና እነዚህ እየተነሱ እየተነቃቀሉ እንደዚህ መጽዳት የሚችሉ በጣም modern የሆኑ keyboard ኦች አሉ ገበያ ላይ። በዚሁ አጋጣሚ ግን touch typing ማለት ሳያዩ መጻፍ ማለት ነው። Keyboard ኡን ሳያዩ A የት ነች B የት ነች እያሉ እያደኑ ከመጻፍ ይልቅ ቀና ብሎ ዘና ብሎ በፍጥነት መጻፍ ማለት ነው touch typing ማለት። Anyways software ም የምትለማመዱበት ሶፍትዌርም እዚሁ post አደርግላችኋለሁ። ወደ ቀጣዩ ጉዳያችን ሄድን። Mouse የኮምፒውተር mouse ነው። Wired mouse ኦች ይኖራሉ። ልክ keyboard ላይ wired ነው wireless እንዳልነው። ከዛ ባለፈ እንደዚህ በ USB የሚሰኩም ልታገኙ ትችላላችሁ። ነገር ግን ምንድን ነው mouse ላይ consider የምናደርገው የሚሉትን እኔ mouse ስትገዙ የመጀመሪያው ጉዳያችሁ የሚሆነው shape፣ size ኡ፣ weight፣ material ማለት እጃችሁ ላይ ስትይዙት ምን ያህል ክብደት ያለው፣ ምን ያህል ቅለት ያለው፣ ትልቅ ነው የምትፈልጉት ወይስ ትንሽ ነው የምትፈልጉት የሚለውን እንትን እንድትሉ ነው። ከእጃችሁ ለእናንተ ለእጃችሁ የሚመቸውን አይነት mouse መርጣችሁ መግዛት ትችላላችሁ።
ከዛ ባለፈ connection ኑ ደግሞ wired እና wireless ወይም ደግሞ ሁለቱን የያዘ ሊሆን ይችላል። So እሱን check ታደርጋላችሁ። Wired ነው የምፈልገው፣ ባለገመድ ነው፣ ገመድ የሌለው ነው የሚለውን አይታችሁ መግዛት ትችላላችሁ። Sensor ኡም አንዳንዶች ፈጣን sensor ያላቸው አሉ። ሌላ በጣም concerning የሚሆነው wireless wired ኡን መረጥን፣ shape ኡን size ኡን ከኛ ከእጃችን ጋር ለእጃችን የሚመቸን መረጥን። ከዛ በመቀጠል ዋናው concerning issue ባትሪ ነው። ማለት ባትሪያቸው እየወጡ charge የሚደረጉ አሉ፣ እንደገና እዛው ላይ charge የሚደረጉ አሉ። So ምን አይነት ባትሪ ያለው ነው የምንጠቀመው የሚለውን አይተን መርጠን መግዛት እንችላለን። ለማንኛውም mouse መግዛት ስትፈልጉ normally ከሚሰራው ኦፕሬሽን ማለት left click፣ right click ከማለት ከዛ ባለፈ ደግሞ scroll ከማድረግ ምን ምን key ዎች ተጨማሪ ያሉት ብላችሁ መግዛት ትችላላችሁ። በተለይ videography አካባቢ ያላችሁ ሰዎች እና በ architecture አካባቢ ያላችሁ ሰዎች እነዚህን mouse ኦች ስትገዙ just እነዚህን consider ብታደርጉ appreciate። የኮምፒውተር CPU ወይም central processing unit ወይም ደግሞ የኮምፒውተሩ አእምሮ እንደማለት ነው። የተለያዩ አይነት version ኖች አሉ። Intel የሚባል የኮምፒውተር CPU ብዙ ጊዜ ብዙዎቻችን እናውቃለን ብዬ አስባለሁ። ከ Intel በተጨማሪ ደግሞ AMD Ryzen አለ። 4 core፣ 6 core፣ 8 core፣ 12 core ከዛም በላይም የተለያየ አይነት core አላቸው ላፕቶፖች። ምንድን ነው ግን እኛን የሚመለከተን እዚህ ውስጥ የሚለውን ስናይ ይህ number of core ኡ እኛ የኮምፒውተሩ intended ወይም ታስቦ ከሚሰራበት ስራ ጋር match ያደርጋል። ለምሳሌ basic የሆኑ የተወሰኑ አነስ አነስ ያሉ game ኦችን፣ ቀለል ያሉ ስራዎችን ለምንሰራ ሰዎች 4 core ያለው ኮምፒውተር ይበቃል። ከዛ ባለፈ ግን normally ብዙ game ኦችን install አድርገን መጫወት ከፈለግን፣ ለ streaming ከፈለግን፣ ለ content creation ወይም ደግሞ content creation ላይ ምንድን ነው የምናስበው? Videography ስራዎች፣ የ video editing፣ የ graphics design፣ የ cinematography አይነት ስራዎችን እናስባለን። Anyways ለእነሱ የሚሆነው ከ6 እስከ 8 core ያላቸው ኮምፒውተሮች ነው የምንገዛው። በጣም ብዙ የስራ ጫና የሚኖርባቸውን አይነት ሶፍትዌሮች የምንጠቀም ከሆነ፣ ለ rendering የምንፈልገው ከሆነ፣ ትልልቅ workload ላለው 12 core እና ከዛ በላይ ያላቸውን ኮምፒውተሮች እንገዛለን። እዚህ ጋር አንድ ነገር just input ሰጥቻችሁ የሚሄደው CPU እና የ motherboard socket match ማድረግ አለበት። እንደሱ ካልሆነ ይበላሻል ኮምፒውተሩ በአጭር ጊዜ። በተለይ upgrade ለምናደርግ ሰዎች ዝም ብለን CPU ን የሆነ modification ውስጥ ስንገባ CPU እስከ መቀየር ይደረሳል ብዙ ቦታ። ነገር ግን እሱ motherboard socket ኡ ጋር match ማድረግ መቻል አለበት። At the same time ይሄ chipset support ኡም ትክክል መሆኑን check ማድረግ ያስፈልጋል። የእሱን feature match ማድረግ፣ so እሱን notice አድርጉት። አንዳንድ ይሄ ነገር ለአንዳንዶቻችሁ ግራ ከገባችሁ ignore it፣ ምንም advance ላይ concerned ነው። Just mention አድርጌ ማለፍ ስለፈለግኩ ብቻ ነው። ሌላው ወሳኙ ነው ጉዳይ graphics processor unit ልክ እንደ CPU ይሄኛውም ሌላኛው የኮምፒውተር አእምሮ ነው። ነገር ግን GPU concern የሚያደርገው ፎቶዎችን፣ ቪዲዮዎችን render ለማድረግ ነው። አኒሜሽኖችን ለመስራት ነው። GPU በዋነኝነት consider የሚያደርገው የተለያዩ አይነት visual task ኦችን ለመስራት ነው። በ GPU ደረጃ ኮምፒውተሮች ሶስት አይነት group አላቸው። ምንም GPU የሌላቸው ኮምፒውተሮች አሉ። የ version ናቸው ራሱ። እንደዚህ እንደዚህ አይነት ኮምፒውተሮች ምንም GPU የላቸው የሚባሉ ኮምፒውተሮች አሉ። የተወሰኑት ደግሞ ከ integrated የሚባሉ ወይም ከ CPU ጋር አብሮ የተሰራ አብሮ የሆነ graphics card ያላቸው አሉ። Integrated GPU ያላቸው ካሏችሁ ከ CPU ጋር አብሮ የሆነ ማለት ነው። ከዛ ባለፈ ደግሞ dedicated graphics processor unit ያላቸው ናቸው። Dedicated ማለት እዚህ ጋር እንዳየናቸው አይነት እንደነዚህ አይነት ግራፊክስ ወይም GPU የብቻ ከውጭ ላይ እንደ አዲስ እንደ አንድ component የተጨመረላቸው ማለት ነው። እንግዲህ ይሄኛውም AMD Radeon እና Nvidia ብዙ ጊዜ የምንጠቀምባቸው ብዙ ኮምፒውተሮች ላይ የምናገኛቸው አሉ። ነገር ግን ሌሎችም ብዙ አይነት የ GPU አይነቶች አሉ። ወደ ፕሪንተር አለፍን። ፕሪንተር ሁለት አይነት broadly ሲከፈሉ ፕሪንተሮች ሁለት አይነት ናቸው። የመጀመሪያው laser jet አለ፣ ከዛ ደግሞ inkjet አለ። Laser jet የሚባለው toner ነው የሚጠቀመው። Inkjet ደግሞ እዚህ ጋር እንደምታዩት ink ነው የሚጠቀመው ወይም ይሄ ፈሳሹን ቀለም ማለት ነው። ነገር ግን ትንሽ አለፍ ብለን ወደ ውስጥ በደንብ እንክፈላቸው ካልን ደግሞ laser jet አለ፣ inkjet አለ። ከዛ እነዚህ laser jet እና inkjet ደግሞ ወደ more precise እየሆኑ ወደ ሌሎች division ኖች ይሄዳሉ። አሁን photo printer አለ፣ Super Tank፣ all-in-one የሚባሉ ሌሎች ፕሪንተሮች እየተጨማመሩ ይሄዳሉ።
Anyways ዋናው አሁን እዚህ ጋር point ይዘነው የምንሄደው inkjet ማለት laser jet ኦች በ toner ነው የሚሰሩት። Inkjet ኦች ደግሞ በቀለም ነው የሚሰሩት። አንድነትና ልዩነት አላቸው። Inkjet ወይም ደግሞ በቀለም የሚሰሩት ink የሆነ cartridge ነው የሚጠቀሙት። ከዛ ደግሞ ለ bright color እና image ናቸው። በ print quality ያቸው ደግሞ በጣም አሪፍና bright የሆኑ color render ለማድረግ ያግዙናል። ቤት ላይ እና ቢሮዎች ላይ እንጠቀመዋለን። ነገር ግን ትንሽ print ማድረግ ስንፈልግ፣ ትንሽ ትንሽ print ስናደርግ ነው inkjet ኦች የምንጠቀመው። ምክንያቱም ለ print ፈጣን አይደሉም inkjet ኦች። Laser jet ኦች toner ነው የሚጠቀሙት። Clear sharp የሆነ image እና text print ለማድረግ ያግዙናል። እነዚህ ደግሞ widely used in offices with higher ብዙ print የምናደርገው ካለ የምንጠቀመው laser printer ኦችን ነው። ምክንያቱም እነዚህ በጣም slow ስለሆኑ ነው ባጭሩ። የኮምፒውተር power option የምንላቸው ሶስት አይነት ናቸው። ማለት commonly የምንጠቀማቸው sleep፣ hibernate እና shutdown። Sleep ስናደርገው፣ ኮምፒውተራችን sleep ስናደርገው temporarily የከፈትናቸውን ፋይሎች RAM ላይ ያስቀምጠዋል። At the same time low power state ላይ ነው የሚሆነው። Still power consume ያደርጋል። ነገር ግን on እንዳደረግነው ብዙ power consume አያደርግም። Hibernate ደግሞ የከፈትናቸውን ፋይሎች hard disk ላይ ያስቀምጣቸዋል። ነገር ግን save ለማድረግ የተወሰነ ያክል ጊዜ ይፈጃል። እንደ sleep ቶሎ sleep አያደርግም፣ ቶሎም wake አያደርግም በኋላ ስናስነሳው። Shutdown ደግሞ ሙሉ ፋይሎችን ዘጋግቶ ኮምፒውተሩን off ያደርገዋል፣ እንደ አዲስ ይነሳል። ልዩነታቸውን በ table ለማየት ያክል sleep RAM ላይ ነው save የሚያደርገው፣ የተወሰነ power ይጠቀማል። እዚህ ጋር ግን አንድ ሁላችሁም ብታውቁ ብዬ recommend የማደርጋችሁ sleep ካረጋችሁት በኋላ ኮምፒውተራችሁን yes save ያላረጋችሁት ፋይል ቢኖር save አድርጎ ይቆያል፣ አያጠፋውም save ያላረጋችሁትን ፋይል። ነገር ግን የባትሪ power ስለሚጠቀም ከተወሰነ ጊዜ በኋላ ባትሪው ካለቀ የእናንተ save ያላረጋችኋቸውን ፋይሎች አታገኙትም። ልክ እንደ shutdown ይሆናል ማለት ነው። Anyways የተወሰነ power ይጠቀማል። Resume ለማድረግ sleep ለማድረግም ቶሎ ነው sleep የሚያደርገው። ከዛ ደግሞ ለመነሳትም በጣም የተወሰኑ ሰከንዶች ነው የሚፈጅበት። ይህንን መቼ ነው እንድንጠቀም recommend የሚደረገው? ለአጭር ጊዜ የሆነ ሻይ ቡና ለመጠጣት ስንፈልግ፣ እንደዚህ አይነት ነገሮች ቢሮ ላይ የሆነ ለአጭር ጊዜ ብቻ ኮምፒውተራችንን ትተነው የምንቆይ ከሆነ sleep አድርገነው መቆየት እንችላለን። Hibernate ደግሞ save የሚያደርገው ዲስክ ላይ ነው። Power save የለውም። አንዴ save እስከሚያደርግ ድረስ ነው እንጂ አንዴ ከጠፋ ከዛ በኋላ ባትሪውን መንቀል ትችላላችሁ። ባትሪው ቢያልቅ ምናምን የሚባል ነገር የለም። ምንም ችግር የለውም አንዴ save ካደረገ። Resume speed፣ resume ሲያደርግ ደግሞ ወይም እንደ አዲስ ሲጀምር ደግሞ sleep ሲሆን ከ1 እስከ 5 ሰከንድ ነበር የሚፈጀው። እንደ አዲስ ሲጀምር ይሄ hibernate ያደረግነውን ኮምፒውተር sleep ያደረግነውን ኮምፒውተር ከ1 እስከ 5 ሰከንድ ይፈጅ ነበረ። Hibernate ያደረግነውን ኮምፒውተር ግን ከ10 እስከ 30 ሰከንድ ሊፈጅብን ይችላል። ይሄኛውን hibernate የምንጠቀመው ረጅም የሆነ እረፍት መውሰድ ስንፈልግ ነው። Shutdown ደግሞ ምንም save አያደርግም፣ ምንም power consume አያደርግም አንድ shutdown ካደረገ። ነገር ግን shutdown ሲያደርግ ወይም shutdown ካደረገበት ሲነሳ ረጅም ሰዓት፣ የተወሰነ ረዘም ያለ ሰዓት ይፈጃል። እኛ ከለመድነው ማለት ነው። Basic computer terminologies ወይም ደግሞ ኮምፒውተር ላይ ያሉ ቋንቋዎች ዋና ዋናዎቹን share ላድርጋችሁ። ይሄኛው የኮምፒውተር desktop ይባላል። ይሄኛው ደግሞ icon ይባላል። አሁን እዚህ ጋር የ recycle bin icon ወይም recycle bin የሚገለጽበት ፎቶ ማለት ነው ባጭሩ። ይሄኛው አሁን የ start button፣ አሁን ይችኛዋ የ start button icon ነች። ይችኛዋ የ folder icon ነች። እነዚህ icon ኦች በተለያየ የ Window version update እየተደረጉ ሊሄዱ ይችላሉ። ለምሳሌ አሁን ይሄ የ Window 7 interface ነው። የ Window 7 desktop ነው። እዚህ ጋር ማየት ትችላላችሁ start button ኑ ምን ያህል ልዩነት እንዳለው፣ Explorer browser ኡ ምን ያህል ልዩነት እንዳለው ማየት ትችላላችሁ። Recycle bin በ Window 11 እንደዚህ ነች። በ Window 10፣ በ Window 7 ደግሞ እንደዚህ አይነት ነች። Anyways በትንሽ መልኩ አንዳንድ modification ኖች ሊኖሩ ይችላሉ። እዚህ ጋር የምታዩቸው አሁን እነዚህ folder ኦች ናቸው። እነዚህ folder ኦች ሆነው ከዛ ከስር ከስር ደግሞ ከነዚህ folder ስር ደግሞ ሌላ ሌላ folder አለ። ስለዚህ ከስር ያለው folder sub folder እየተባለ ይጠራል። እነዚህ ደግሞ የተለያዩ አይነት ፋይሎች ናቸው። ይሄኛው Word file ነው፣ ይሄኛው Excel file ነው። እንደዚህ እንደዚህ እያሉ ይቀጥላሉ። የተለያየ አይነት file type ነው የሚባሉት እነዚህ። Word የሆነው Word file type፣ Excel የሆነው ደግሞ Excel file type፣ ፎቶ ሲሆን ቪዲዮ ሲሆን video type፣ photo type እየተባለ ይሄዳሉ ማለት ነው። Taskbar ማለት ይሄ ከስር application ኖችን የምንከፍትበት ከስር ያለው ማለት ነው። ይህንን taskbar size ኡን መጨመር መቀነስ እንችላለን። ወደ ላይ ወደ ታች ማንቀሳቀስ እንችላለን። ወደ ተለያዩ አይነት ጎኖች ማንቀሳቀስ እንችላለን። የኮምፒውተራችሁ screen ትንሽ የሆናችሁ ሰዎች taskbar ኣችሁን ሰፊ screen እንዲኖራችሁ taskbar ኣችሁን አንደኛ small ብታደርጓቸው icon ኖች እንደዚህ display የሚሆኑትን icon ኖች small ብታደርጓቸው ጥሩ ነው። ከዛ ባለፈ ደግሞ hide እንዲሆን ራሱ ብታደርጉት ጥሩ ነው። ልክ mouse ኣችሁን እንደዚህ ወደ ታች ስታወርዱ display ይሆንላችኋል። ከዛ ውጭ ግን ሙሉ screen ኣችሁን ለምትፈልጉት ስራ ትሰራላችሁ ማለት ነው። እና ይሄንን ብታደርጉ recommend አደርጋችኋለሁ። ግር የሚል ነገር ካለ በቀጣይ እያየናቸው እያጠራናቸው እንሄዳለን። በዚህ በመጀመሪያው ክፍል የመሰረታዊ ኮምፒውተር ስልጠና በተቻለን አቅም እጃችን ላይ ያሉ ላፕቶፖች፣ ኮምፒውተሮች፣ desktop ኦች ምን አይነት ናቸው? ለእኛ የምንፈልጋቸው ናቸው ወይ? Actually እኛ የምንፈልገው ደግሞ ኮምፒውተር ምን አይነት ኮምፒውተር ነው የሚለውን እንድታውቁ ዘንድ በተቻለ መጠን highlight እንደሰጠኋችሁ አስባለሁ። Any ቅር ያላችሁ ግር ያላችሁ ነገር ካለ ለወደፊቱ ሀሳብ አስተያየታችሁን comment ላይ ጻፉልኝ፣ ዩቲዩብ ላይ ማለት ነው። ከዛ እያየው ለወደፊቱ ደግሞ የተሻለ የተሻለ እዚህ point ላይ ብጨምር ብቀንስ የሚለውን እያሰብኩበት ሌሎች ቪዲዮዎችን እየሰራን እንቀጥላለን። የትኛውም social media ላይ @EngineerJoe ብላችሁ search ብታደርጉኝ አታጡኝም። በተለይ ቴሌግራም እና ዩቲዩብ ላይ ግን ቤተሰብ እንድትሆኑኝ በታላቅ አክብሮት እጋብዛችኋለሁ። አብራችሁ ስላላችሁ ከልብ ነው የማመሰግነው። በቀጣይ ወደ ቀጣዮቹ ይሄ መሰረታዊ ኮምፒውተር ተከታታይ ቪዲዮዎች እንሄዳለን። እስከዛ ጊዜ ድረስ ግን ሰላም ሁኑልኝ። መልካም ጊዜ።